የቢዝነስ ዘገባዎቻችን አልፈናል። ወንደሰን አፈወርቅ ነኝ። የገቢዎች ሚኒስቴር የንግድ ስራን የተሳለጠ ለማድረግ የአሰራር ማሻሻያ በማድረግ ላይ እንደሚገኝ አስታወቀ። ሚኒስቴሩ የሂሳብ መዝገብ አያያዝ መመሪያን ለማሻሻል የሚያግዝ የምክክር መድረክ ከንግዱ ማህበረሰብ አባላት ጋር አካሂዷል። መሐመድ ራማቱ።
የገቢዎች ሚኒስቴር የንግድ ስራ እንዲሳለጥና የተሻለ የግብር አሰባሰብ እንዲኖር ለማድረግ የአሰራር ማሻሻያዎችን በማድረግ ላይ ይገኛል። የሕግ ማዕቀፎችን ከማዘጋጀትና ከማሻሻል አኳያ በርካታ ስራዎች የተሰሩ ሲሆን፣ በሂሳብ መዝገብ አያያዝ መመሪያ ላይ ያሉ ክፍተቶችን ለማሻሻል የባለድርሻ አካላት ግብዓት እንዲሰጡ ማድረግ ጠቀሜታ እንደሚኖረው ተገልጿል።
ችግሮችን እየፈቱ በጋራ ወደፊት አገርን የማራመድ ጉዳይ የጋራችን ይሆናል ማለት ነው። ስለዚህ ችግሮችንም በጋራ እየፈታን ያሉትን ነገር transparent ግልጸኝነት እየፈጠርን ተቀራርበን ስንሰራ አገሪቷም ትጠቀማለች። እንደ ዜጋም እንደ ሀገርም እናንተም ተጠቃሚ ትሆናላችሁ፣ አገሪቷም ተጠቃሚ ትሆናለች። አገሪቷ ወደፊት ትሄዳለች ማለት ነው።
ለውይይት መነሻ በቀረበው ጽሑፍ እንደተገለጸው የሂሳብ መዝገብ አያያዝ መመሪያ ቁጥር 152/2011 እንዲሻሻል የተፈለገው ከአተገባበር አንጻር በየቅርንጫፉ ወጥነት ስላልነበረ እንደሆነ ተጠቁሟል። የውይይቱ ተሳታፊዎችን በመመሪያው ላይ ያሉ ክፍተቶችን በተመለከተ አስተያየት አቅርበዋል።
እዚህ ላይ ግልጽ ተደርጎ ካልተደረገ መመሪያው የሚከፍተውን ክፍተቶች ሁሉ እንደገና የዛሬ 2 ዓመትም 3 ዓመት መመሪያን ቀይር ብለን እንደገና እዚህ ቁጭ ብለን ልንነጋገር ነው።
84% የሚሆነው ህብረተሰባችን በአርሶ አደር ወይ በአርብቶ አደር ወይንም ደግሞ በገጠር የሚኖር ህብረተሰብ still በ tax system ውስጥ አይገባም። ግን still generate ያደርጋል። ትንሽም ትሁን income ደግሞ ብዙም income ነው። የኢትዮጵያ ሁል ጊዜ ሲሰላ ከአፍሪካ ሀገር በተለይ ከ Sub-Sahara ትንሹን ግብር የሚከፍል ኢትዮጵያዊ ነው። ግን ግብር እየተሰበሰበ ያለው ከ16 ከ15% ህብረተሰብ ላይ ነው። እንዲሁ ስናየው check አድርጉት።
IFRS ለ third party እንጂ ለእናንተ አይደለም። ለእናንተ ያው GAAP ኡና የታክስ ህጉ ነው እንትን የሚያደርገው እና ይሄን አላቀረብክም ተብሎ መዝገቡ ውድቅ የሚደረግ ከሆነ ሌላ mess ነው የምትፈጥሩት።
የገቢዎች ሚኒስቴር ዴኤታ ተስፋዬ ቱሉ በበኩላቸው የሂሳብ መዝገብ አያያዝ መመሪያ ለሁሉም መሰረት መሆኑን ጠቅሰው የቀረቡ ሀሳቦች በግብዓትነት ተወስደው እንደሚታዩ ገልጸዋል።
እነዚህ የተሰጡት ግብአቶች አጠቃላይ ካሉን የታክስ አስተዳደር አዋጆችና ሌሎች የታክስ አዋጆች ጋር የሚቃረኑ ናቸው ወይስ የሚስማሙ ናቸው ብለን እነዚህ የተሰጡንን ግብአቶች እናያለን። ስለዚህ ከታክስ ስርዓቱ ጋር የሚጣጣሙ ግብአቶች ከሆኑ የሚፈለገው አንደኛ ቢዝነሱንም ለግብር ከፋዩ ለማሳለጥ ነው። አንደኛው የዚህ ታክስ የሂሳብ አያያዝ መመሪያ ማሻሻያ ያስፈለገበት። ሁለተኛ ደግሞ በመንግስት በኩልም መንግስትም ማግኘት ያለበትን ገቢ በስርዓቱ ማግኘት እንዳለበት የግድ ስለሚል በዚህ አይነት መልኩ እያንዳንዱን ከአጠቃላይ አዋጆቻችን ጋር ካየን በኋላ የመጨረሻውን ፎርም አስይዘን በፍትህ ሚኒስቴር በኩል ታይቶ የህግ ቅርጹን ከያዘ በኋላ የመጨረሻውን ፎርም ይዞ ወጥቶ ስራ ላይ ይውላል።
የሂሳብ መዝገብ አያያዝ መመሪያ ማሻሻያው በቅርቡ እንደሚጸድቅና ወደ ስራ እንደሚገባ ይጠበቃል።
ለበዓሉ የሚያስፈልጉ እንደ ቅቤ፣ ሽንኩርትና ዶሮ የመሳሰሉት ምርቶች ላይ የዋጋ ጭማሪ መታየቱን በአዲስ አበባ ሾላ ገበያ ያነጋገርናቸው ሸማቾችና ነጋዴዎች ተናገሩ። መንግስት ገበያውን ለማረጋጋት ጠበቅ ያለ ቁጥጥር ሊያደርግ እንደሚገባም ሸማቾች ተናግረዋል። ሂሩት አልታሰብ።
በመላው የክርስትና እምነት ተከታዮች ዘንድ የሚከበረውን መጪውን የትንሣኤ በዓል ምክንያት በማድረግ ህብረተሰቡ ለበዓሉ አስፈላጊ የሆኑ የተለያዩ የመሰረታዊ ሸቀጣሸቀጦች ግብይት እያከናወነ ነው። በአዲስ አበባ ሾላ ገበያ ያነጋገርናቸው ሸማቾች ለበዓል ፍጆታ የሚያስፈልጉ ሸቀጣሸቀጦች ላይ የዋጋ ጭማሪ መስተዋሉን ገልጸውልናል።
ቅቤ 800 ብር ነው። ዘይት 950 እስከ 1100 ብር ነው።
ዶሮ 800ም 9ም 7ም ይባላል። እኔ ነው እርካሽ ነው የምለው ነገር የለም። ሽንኩርቱም እንደዛው ተወሰነ ዋጋ ጨምሯል፣ 40 ብር ነው እና የአበሻ ሽንኩርት 80 ብር ነው። ስለዚህ እነዚህ ውድ ናቸው።
ነጋዴዎችም ምርቶች ላይ የዋጋ ጭማሪ መኖሩን ገልጸው ጭማሪው በምርቶቹ አቅራቢዎች የተፈጠረ መሆኑን ተናግረዋል።
እኔ ጋ አሁን ለጋ ቅቤ፣ መካከለኛ፣ በሳል የሚባሉ ቅቤዎች አሉ። ከወትሮ ከነበረው ዋጋቸው በጣም ጭማሪ ነው። ሸኖ ለጋ 850 ብር ነው። መካከለኛ 650 ነው። የጎጃም ለጋው 700 ብር ነው። በሳል የሚባለው 600 ብር ነው የሚሸጠው። ማርም ጭማሪ አለው ዘንድሮ። ቆንጆ ንጹህ ማር የሚባለው 400 ብር ነው። 350 አለ፣ 280 አለ። ሶስት አይነት ዋጋ አላቸው። አይብም 200 ብር ነው። 200 ብር ነው ኪሎ።
የግብርና ምርት ከዛ የሚመጣበት ሰዓት በጣም ጭማሪ ያሳያል። ያም ነው በጣም እያነሳው ያለው።
ትልቅ ከበድ ይላል። እሱ 900፣ አዎ፣ እሱ 900። የዶሮ ዋጋ የዘንድሮ ትንሽ ጨምሮ እንዳምና አይደለም። ቆንጆ የተባለው እስከ 8፣ 9 ከ50 እንደዛ ነው የሚገኘው። አነስተኛው ደግሞ 7፣ 7 ከ50፣ 6 ከ50 እንደዛ አካባቢ ነው የሚገኘው።
በገበያ ላይ የሚታየውን ዋጋ ለማረጋጋት መንግስት አቅርቦት ማሻሻል፣ ቁጥጥርን በማጠናከርና ወጣቶች በግብርናው ዘርፍ ተሳታፊ በማድረግ ምርታማነትን የማሻሻል ስራ ሊሰራ ይገባል ብለዋል ያነጋገርናቸው ሸማቾችና ነጋዴዎች።
መንግስት ግን ይሄንን በሸማች አካባቢ እያቀረበ ለህብረተሰቡ ቢሰጥ ቆንጆ ነው።
እኛ ሀገር መሬቱ ሳይጠፋ ምኑ ሳይጠፋ የመኖ ችግር፣ እንደገና እንስሳትን የማቆያ እንስሳትን የማርቢያ ቦታ ችግር ነው። ሰፊ መሬት እያለን እና መንግስት ወጣቱን እዚህ ላይ ቢያሰማራ የተሻለ መስራት ይቻላል።
በሌላ መልኩ ማህበረሰቡ ለበዓሉ ግብይት በሚፈጽምበት ወቅት አቅሙን ያገናዘበ ግብይት እንዲፈጽም አስተያየት ሰጪዎቹ ጠቁመዋል።
በዓለም ትልቁና 2.8 ኪሎ ግራም የሚመዝነው የሩቢ ማዕድን በዱባይ ለመጀመሪያ ጊዜ ለሕዝብ እይታ ቀረበ። ይህ ከታንዛኒያ የመጣው ቅርጽ ያልወጣለት የሩቢ ማዕድን 8400 ካራት ጥራት ያለውና ዋጋውም ከፍተኛ መሆኑ ተገልጿል። ሩቢው በጨረታ የሚሸጥ ከሆነ ከጨረታው በፊት ለቀጣዮቹ 30 ቀናት ሁሉም ሰው ሊያየው በሚችልበት ቦታ ለእይታ ይቀርባል ተብሏል። እንደ ማዕድን ባለሙያዎች ግምት አረንጓዴና ወይን ጠጅ ቀለም ያለው ይህ የሩቢ ማዕድን 120 ሚሊዮን ዶላር ሊያወጣ ይችላል። በአፍሪካ አህጉር ኬንያ፣ ሞዛምቢክና ታንዛኒያ ዋና ዋና የሩቢ ማዕድን አምራች ሀገራት ናቸው። ዘገባው የአፍሪካ ኒውስ ነው። የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ምሽት ይሁን።